የሞቱት ብቻ አይደሉም። የአካል ጉዳት የደረሰባቸው አሉ። የስነ ልቦና ጉዳት የደረሰባቸው አሉ። አጀንዳውን የሚያራግብ ብዙ ሚዲያዎች፣ ብዙ ፌስቡኮች አሉ። ሰለቹን፣ እነሱ ደከመን፣ መስማት ደከመን። እነዚህ ሁሉ ፈውስ ያስፈልጋቸዋል። ንብረት የጠፋባቸው ፈውስ ያስፈልጋቸዋል። ይህንን ለማድረግ መስራት አለብን። ይህንን በመንግስት ላይ ብቻ የምንጥለው አይደለም። መንግስት ማለት ህዝብ ነን እኮ። መንግስትንም ማገዝ አለብን። እንደ መንግስትም ህዝብንም መንግስት እንዲህ አድርገሃልና እንዲህ ሰርተሃልና ዕዳ ክፈል እንዲህ አድርግ የምንለው አይደለም። የገደሉም የምንሞተውም እኛው ነን። የውጭ ሀገሮች መጥተው መፍትሄ እንዲፈልጉልን አንፈልግ። ገበናችንን እኛው እንወጣው። ስለዚህ የመስዋዕት በግ አንፈልግ። ደርግ ነው የገደለው፣ ወያኔ ነው የገደለው፣ ሸኔ ነው የገደለው፣ መንግስት ነው የገደለው፣ እንዲህ እያለን የመስዋዕት በግ ስንፈልግ 50 ዓመት አለፈ። ይብቃን። ገዳይ ሟችም እኛው ነን። ይሄንን ኃላፊነት ሁላችንም ከወሰድን የመስዋዕት በግ ማሳደዳችን ያቆማል። ከበሮ፣ የወጣት ሙሽሮች ድንኳን በምድራችን እንዲተከል፣ በቃን የለቅሶ ድንኳን፣ ከበሮ በምድሩ እንዲደለቅ፣ የወጣቶቻችን ሰርግ በየቦታው እንዲደምቅ ያ ናፈቀን። ይሄን ደግሞ እግዚአብሔር የሚሳነው ነገር የለም፣ ያደርገዋል። ይሄንን ክዳን እናበጃለን። የኢዮቤልዩ ዘመን በምድራችን ይመጣል። ለቅሶ ያበቃል ወገኖቼ፣ ያበቃል። ጨለማ ነው፣ አዎ፣ ብርሃን ይመጣል። ሊነጋጋ ሲል ደግሞ ይጨልማል። ብርሃን ይመጣል በምድራችን። ከዚህ በኋላ እርግማን በምድራችን፣ ይህን እርግማን ተሸክመን ወደሚቀጥለው ዘመን መሄድ አንችልም። ባሏ የተነጠቀባት ሴት ልጆቿን ማሳደግ እያቃታት አንቺ ሀገር አይ ኢትዮጵያ ባሌን ነጥቀሽ ትላለች። አባት አልባ የሆኑ ህጻናት አይ ኢትዮጵያ አባቴን ወስደሽ ይላሉ። ሽማግሌዎች የሚጦራቸው ያጡ ሽማግሌዎች ልጆቼ ተነጥቀው የምበላው የእነዚህ እንባ ጎርፍ ሆኖ ይወስደናል። ወገኖች፣ ዝም የምንለው አይደለም። የሞቱት ደም በህይወት ያሉት የሚያነቡት እንባ ጎርፍ ሆኖ ይወስደናል በምህረት ካልተመለስን። ስለዚህ ለዚህ መፍትሄ እንዲሆነን ብዙ ጊዜ ፖለቲከኞች፣ አክቲቪስቶች፣ ብዙ አጨብጫቢ ያላቸው ፖለቲከኞች ወይም ጎሳዎች ወይም ሃይማኖቶች አንድ ነገር ሲደረግ ይነሱና እከሌ ሞቷል፣ ለዚህ እናልቅስ፣ ሻማ እንለኩስ፣ የፌስቡክ ሻማ በሻማ ይጥለቀለቃል። እነ እከሌ ሞቱ የሀዘን ቀን ይደረግ ይባላል። እነሱ የሞቱ ሰሞን የአንድ ሰሞን አጀንዳ ይሆንና በየመድረኩ እናጨበጭባለን፣ እንጮሃለን፣ እናስጮሃለን። ከዛ ይረሳሉ። ደግሞ ሌላ አዲስ ተረኛ ይሞታል፣ ደግሞ እሱ እናስጮሃለን። እንደዚህ እንዳይሆን አሁን መርጠን አናልቅስ፣ መርጠን አናልቅስ። ለዚህ ሃይማኖት፣ ለዚህ ዘር፣ ለዚህ አንበል። የሞቱብን 84 ብሔረሰብ ያለበት ሀገር ነው። ለ84ቱም ብሔረሰብ የኢትዮጵያ እናቶች ትውልድ ገብረናልና ለእነሱ እስከ ዛሬ ላለቀሱት አንድ ብሔራዊ የሀዘን ቀን አርገን 50 ዓመት ለሞተው ትውልድ አንድ ብሔራዊ የሀዘን ቀን አርገን እርማችንን ማውጣት እንፈልጋለን። ይሄንን ስናደርግ እስከ ዛሬ ትውልድ የተነጠቁትን ቤተሰቦች ለቅሶ እኮ የምንደርሰው በባህላችን ልናስተዛዝናቸው እንጂ የሞተባቸው ልናስነሳ አይደለም። ትውልድ የተነጠቁትን ቤተሰቦች ሀዘናችሁ ሀዘናችን ነው ብለን እውቅና እንስጣቸው። የ50 ዓመት የትላንት የትላንት ወዲያ አይደለም። እንዲህ ብለን ይሄንን ሀዘን ላይ ክዳን እንድናበጅ እንፈልጋለን። አንድ ብሔራዊ የሀዘን ቀን እንዲደረግ እንጠይቃለን። ቅጥር ለመጠገን ትውልድን ባማጡ እናቶች መሀል አሁንም ቅድምም ተንበርክከዋል። እኔም ደግሞ የኢትዮጵያ እናቶችን 50 ሚሊዮን ይዤ ተንበርክኬ እለምናቸዋለሁ እና ተለመኑን፣ መንግስታት ተለመኑን፣ የመንግስት ባለ ተወካዮች፣ የሃይማኖት መሪዎች ተለመኑን። ይሄንን ከእናንተ የበለጠ ከአባቶች የበለጠ እኛን የሚመራ የለም። እኛ ዝም ብለን ነው የምንለፈልፈው። ታውቃላችሁ፣ የሴት ነገር መላ ያለው እናንተ ጋር ነው። እናንተን በኢትዮጵያ እናቶች ስም እንለምናችኋለን።
የሀገር ሽማግሌዎች፣ አባገዳዎች፣ ሀደ ስንቄዎች፣ ሁላችንም ወደዚህ ያመጣችሁ እናቶች እንኳን ለዚህ ቀን አደረሰን እላለሁ። እኔ የመጣሁት ራሴን ወክዬ ነው።
የምሰራው የኢትዮጵያ ሀገራዊ ምክክር ኮሚሽን፣ እዛ ውስጥ ዋና ኮሚሽነር ነኝ እና ከባድ ኃላፊነት የተሰጠው ኮሚሽን ነው። ስለ እሱ ትንሽ ከመናገሬ በፊት ትንሽ ቃል አንዳንድ ነገሮችን ስለ ዛሬው መርሃ ግብር መናገር ፈልጌ ነው። በጣም ከባድ ቀን ነው። ከነ ወይዘሮ ሰዋሰው በኋላ መናገር ይከብዳል። የሃይማኖት አባቶች ሲያለቅሱ ስቅስቅ ብለው ዛሬ ነው በጣም ያየሁት። እስከ ዛሬም ሲያለቅሱ አይቻለሁ። ስቅስቅ ብለው በተለይ ወንድሜ ፓስተር ጻድቁን ሳይ እጅግ በጣም ነው ልቦና የተነካው። የእናቶችን ለቅሶ ስሰማው ከርሜያለሁ። ላለፉት 2 ዓመታት ዛሬ ምን ያህል እንዳነሳችኋቸው ባላውቅም ከሚያለቅሱት እናቶች ከዚህ ዓለም በሞት በቅርቡ የተለዩን ጨምሮ እናቶች ጡታቸውን አውጥተው በዚህ ጡቴ እያሉ ተንበርክከው ሁሉም መሪዎች ፊት፣ ትግራይ መሪዎች ፊት ይሁን አማራ መሪዎች ፊት ይሁን ሲያለቅሱ እኔም እዛው እዚህ ከተከበሩ ትልልቅ ሽማግሌዎች እና የሃይማኖት አባቶች ከነ ብፁዕ ካርዲናል ከነ ፓስተር ጻድቁ ከነ ቀዳሚ ሙፍቲ ጋር አብሬ ተገኝቻለሁ። እንዴት እንደሚያም አይቼዋለሁ። የእነኛ እናቶች ለቅሶ ተሰምቶ ቢሆን ኖሮ፣ እነኛ እናቶች ጡታቸውን አውጥተው መሪዎቹ እስኪደነግጡ ድረስ፣ ምን መጣ እስኪሉ ድረስ ተሰምቶ ቢሆን አንድም ልጃችን አንዷም ልጃችን አይሞቱብንም ነበር። እንደ ዕድል ሆኖ የዚህ መጥፎ ታሪክ ምስክር ሆኛለሁ። ስለዚህ በየቦታው ስንሄድ በየቦታው በሚደረጉ የሽምግልናና የሃይማኖት አባቶች ንግግሮች ሂደቶች ውስጥ አንዱ ተዋናይ ሆኜ ይህንን አይቻለሁ። ያማል። ከዚያ ደግሞ አለፍ ሲል የልጅነቴን ጊዜ ያሳለፍኩት ትግራይ አጋመ አውራጃ አዲግራት ሆስፒታል ነው ወጣትነት ሕክምናዬን የሰራሁት። በዚያን ጊዜ ነው የምሰራበት ጊዜ ቀይ ኮከብ የሚባል ዘመቻ ጊዜ ነበር። በዛን ጊዜ ያስተዋልኩት ነገር እናቶች ሲያለቅሱ ነው። እኔ እዛ በምሰራበት ጊዜ ወጣት ሐኪም ሆኜ የእናቶች ለቅሶ ምንድን ነበር? እኔ ጋር የ13 እና 14 ዓመት ልጄን በዕዳጋ ሐሙስ በኩል ልሸኝ ነው ወንድ ልጄን፣ ወይ ብሔራዊ ውትድርና ይገባብኛል ወይ በዚህኛው ጫካ ይገባብኛል፣ በረሃብ ይበላው ይሻላል ሲሉ እና ሲያለቅሱ አስታውሳለሁ። ስለዚህ እናንተ ስትናገሩ እያስተዋልኩ የነበረው በዚያን ጊዜ የሚያለቅሱ እናቶች አሁን አያቶች ሆነው አያትም ሆነው እያለቀሱ ነው ያለው። ይሄ ነው የሚያሳዝነኝ። እናንተ ስትናገሩ የትግራይ እናቶች ለቅሶ፣ የኦሮሞ እናቶች ለቅሶ፣ የቤኒሻንጉል እናቶች ለቅሶ፣ የአፋር እናቶች ለቅሶ፣ የኢሳ፣ የሶማሌ፣ የሁሉም ብሔሮች እናቶች ለቅሶን ነው እያዳመጥኩ የነበረው። ስለዚህ እነኚህ ለቅሶዎች መቼ ነው የሚቆሙት? መቼ ነው ሀይ የምንላቸው? ወጣቶቻችን እየረገፉ ነው። ስንት እንቁጠር ብንል አላውቅም እኔ። ምክንያቱም እንደምታስታውሱት በባድመ ጦርነት ጊዜ 80 እንላለን፣ 90 እንላለን፣ 100ም ሺህም ይሁን ወጣት ልጆቻችንን ያጣነው። ክሬም የሆኑትን ልጆቻችንን ያጣነው። ከዛ በፊት እኮ ያጣናቸው ወጣቶች እስካሁን ድረስ ያንገበግቡናል። እኔ የ60ው ከሚባሉት ትውልድ ውስጥ አንዱ ነኝ። በዚያን ጊዜ የነበሩት ክሬም የሆኑ ለዚች ሀገር ምናልባት አሁን ትልልቆች ሆነው ትልልቅ ነገር ሊያበረክቱ የሚችሉ ሰዎች በወጣትነታቸው ረግፈዋል። ያን ጊዜ የረገፉት ወጣቶች ሳያንሰን በኋላ ላይ ደግሞ ላለፉት 40ና 50 ዓመት እየረገፉ ያሉት ወጣቶች ደግሞ አንጀታችንን ይበላል። ስለዚህ አሁንም አያቶች እያለቀሱ ነው። አሁንም ቅድመ አያቶች እያለቀሱ ይቀጥላሉ። ስለዚህ እናቶች ዛሬ ያደረጋችሁት ነገር በጣም ትክክል ነው። እዚህ basement ውስጥ አይደለም ማልቀስ ያለብን። ማልቀስ ያለብን አደባባይ ላይ ነው። ማልቀስ ያለብን ሁላችንም በጋራ ነው። ይሄ እናቶች ለቅሶ ብቻ አይደለም። እናቶች እንዴት እንደሚያማችሁ እናውቃለን። ምክንያቱም ይህንን ሁሉ መዓት ያመጣው የወንድ ሆርሞን ነው፣ የወንድ እጢ ነው። የወንድ እጢ የሚያመነጨው ነው ይህን ሁሉ መዓት ያመጣው። ስለዚህ በጋራ ማልቀስ መቻል አለብን። በጋራ ሀይ ማለት መቻል አለብን። አሁን አስቡት፣ እናቶች በዚህ ሰዓት እኔ ስናገር አሁንም ጫካ ውስጥ ነው ያሉት።
አሁንም ምግብ የላቸውም። አሁንም የታደሉትን የሌላቸውን ጡት ያጠባሉ የታደሉቱ፣ ያልታደሉቱ ግን አብረው ረግፈዋል። ስለዚህ ይህ መቼ ነው፣ ስንት ነው መቀጠል ያለበት? እና ይህንን መቀጠል አለብን። እኔ የአእምሮ ሐኪም ነኝ። ሁልጊዜ በጣም የሚያሳስበኝ ነገር የአካል መጉደል አይደለም፣ የአእምሮ መጎዳት ነው። የአእምሮ መጎዳት አንድ ትውልድ ላይ ብቻ እኮ አይቆምም። ወንድሞቼና እህቶቼ፣ እናቶቼና አባቶች፣ የአእምሮ መጎዳት ከትውልድ ወደ ትውልድ ይቀጥላል። ይኸው 100 ዓመት እያጣቀሰን አይደለም የምንባለው? መቼ ነው ይህን የ100ና የ150 ዓመት ትርክት የምናቆመው? ለምንድን ነው ወደፊት የማንሄደው? ምን አዚም ነው የያዘን? የትኛው ሰይጣን ነው አሁን እንዳንንቀሳቀስ ያደረገን? ምክንያቱም እኔ ትንሽ ልጅ ሆኜ የነበርኩበት ሰፈር ጌታዬ አሁን ያሉበት ልዑል ራስ ስዩም ሰፈር ይባላል። ልዑል ራስ ስዩም ሰፈር የምንኖር ሰዎች የትግራዮች አሉን፣ ኦሮሞዎች አሉ። ምክንያቱም የኦሮሞ አካባቢ ነው። አማሮች አሉ፣ የደቡብ ህዝቦች አሉ፣ ሸክላ የሚሰሩ አሉ፣ ሽመና የሚሰሩ አሉ። ማንኛችን ከማንኛችን ምን እንደሆነ ሳንተዋወቅ ወንድምና እህት ልጆች ሆነን ያደግነው። ስለዚህ ይሄ ነገር መቆም አለበት የሚለውን እኔና ወይዘሮ ሰዋሰው ይህንን ፕሮግራም ስላዘጋጃችሁ ለማመስገን ያህል ነው። ትንሽ ስለ አለሁበት ተቋም ልናገርና እቋጫለሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን የተቋቋመው ታስታውሱ እንደሆነ ተቃዋሚ ፓርቲዎች፣ ተፎካካሪ የሚባሉ ሁሉም መግባባት ያስፈልገናል ብለው ሲጮሁ ነው። መጨረሻ ላይ እንግዲህ ታሪክ አጋጣሚ የሆነና እስቲ ይቋቋም ተባለ። ተቋቋመ እና ሰዎች ተመረጡ። እንዴት እንደተመረጡ መድኃኔዓለም ነው የሚያውቀው። ብቻ በአጋጣሚ በታሪክ ይህንን ኃላፊነት እንድንወስድ ተደረገ። እዛ ውስጥ 11 ኮሚሽነሮች አሉ። ሶስቱ ሴቶች ናቸው፣ ስምንቱ ወንዶች ናቸው። ያ ማለት ግን የሴቶች አጀንዳ የእናንተ የእናቶች አጀንዳ ወደ እኛ አይመጣም ማለት ግን አይደለም። ዋናው ባለድርሻ አካላት የዚህ የኮሚሽን የወደፊት ስራ እናንተ እናቶች ናችሁ። እናንተ እናቶችን ብቻ ሳይሆን፣ እናንተ የተደራጃችሁትን፣ እናንተ አንደበት ያላችሁትን ብቻ ሳይሆን አንደበት የሌላቸው ደግሞ እናቶች አሉ በየስርቻው። እኔ ጉለሌ ክፍለ ከተማ ነው የሚኖረው እና የጉለሌን መዋቅር ስጡኝ ብዬ የሰጡኝ መዋቅር መንግስታዊ መዋቅር ነው። ጉለሌን አውቀዋለሁ። ሸክላ ሰሪዎች አሉ፣ አንጥረኞች አሉ፣ ቅጠል ተሸክመው እስካሁን ድረስ ወገባቸው የሚጎብጡ እናቶች አሉ። የእነሱ አጀንዳ ምንድን ነው? ምንድን ነው ስለ ኢትዮጵያ የሚያውቁት? ምን ይሁንላቸው? እነሱም ባንዲራ ነው ጥያቄያቸው ወይስ ሌላ አገርን የሚያስቀጥል አጀንዳ አላቸው? ስለዚህ እነኚህ ሁሉ ድምፅ አልባ የሆኑ ሰዎች የመሀል ሀገሮቹ ብቻ ሳይሆን የዳንጣውም፣ የኤርቦሬውም፣ የቁጫውም ሁሉም ብሔረሰቦች መደመጥ አለባቸው። ስለዚህ የዚህ የኮሚሽን ዋናው ስራ አካታች በሆነ መንገድ ሁሉንም ህዝቦቻችንን፣ እስካሁን እኮ ልሂቃንን ስናዳምጥ ከረምን። ልሂቃን ሲጮሁ ስናዳምጥ ከረምን። ልሂቃን ጋር ትምክህተኝነት አለ ወገኖች። ልሂቃን ጋር እኛ ብቻ እንደመጥ ነው የሚሉት። ልሂቃን እኛ ትክክል ነን ነው የሚሉት። ስለዚህ ኢትዮጵያ ህዝባችን ምን ይላል የሚለውን ለማዳመጥ በጣም ዝግጁ እንዲሆን የተዋቀረ ኮሚሽን ነው። ስለዚህ ኮሚሽኑ ላለፉት 5 ወራት ቅድመ ዝግጅቱን እና ዝግጅቱን ሲሰራ ከርሟል። በዚህ ውስጥ ባለድርሻ አካላት እነማን ናቸው የሚለውን በሚገባ እየለየ ነው። ስራው ወደየቦታው ይሄዳል። ብዙ ጊዜ የሚነሱ ጥያቄዎች ሰላም ሳይሰፍን እንዴት ነው ምክክር የምታካሂዱት? ትግራይና በሌላ በኩል ያለው ጦርነት ሳይቆም፣ ምዕራብ ወለጋ ያለው ጦርነት ሳይቆም፣ ሌላ ቦታም ያለው ግጭት ሳይቆም እንዴት ነው እናንተ ይህንን ስራ የምትሰሩት የሚል ጥያቄ ብዙ ጊዜ ይቀርባል። ሁለት አማራጭ አለ ወገኖች። አንደኛው ዝም ብለን ቁጭ ብለን ቁጭ ብለን መጠበቅ ሰላም እስኪመጣ፣ ሁለተኛው አማራጭ ደግሞ ሁላችንም አባቶቻችን፣ እናቶቻችን፣ እኛም በጋራ ሰላም ላይ እየተረባረብን፣ መንግስትን እጁን እየጠመዘዝን፣ እነኚህን ጦረኞች ልጆቻችንን እጃቸውን ለመጠምዘዝ እየሞከርን ሁሉም ወደ ሰላም እንዲመጡ እያደረግን በጋራ ምክክሩን እያካሄድን ግን የመሄድ ኃላፊነት ነው። ስለዚህ እኔ እንደሚመስለኝ ያለውና ብቸኛው አማራጭ ሁለተኛው። መሳሪያውን አየን፣ ተዋጋን፣ ተላላቅን፣ ያልገባ የመሳሪያ አይነት አለ። ስለዚህ ጭራሽ የመሳሪያ ሲሳይ ነው የሆነው። የማይገባ የመሳሪያ አይነት የለም እንደምትሰሙት። ስለዚህ የእነሱን የውጭዎቹን የመሳሪያ ማራገፊያና የውጭዎቹን አጀንዳ አስፈጻሚዎች ሆነን ነው የምንገኘው። ስለዚህ ይሄ መሆን የለበትም ነውና የኢትዮጵያ ሀገራዊ ምክክር ኮሚሽን በተቻለ መጠን አካታች ሆኖ፣ በተቻለ መጠን ገለልተኛ ሆኖ፣ በተቻለ መጠን ቅድም ወይዘሮ ሰዋሰው ሲናገሩ መርጠን አናልቅስ ብለዋል። ይህ ትክክለኛ አነጋገር ነው። መርጠን ማልቀስ የለብንም። ሁሉም ከዳር ዳር ያለው የሀገራችን ሕዝቦች ወገኖቻችን ናቸው፣ ወንድሞቻችን ናቸው። ሳይንሳዊ ጥናት ብትጠይቁኝ የዛሬ 9 እና 10 ዓመት የተደረገ ጥናት ውስጣችን ያለውን DNA፣ genome sequencing ይሉታል፣ ከታች ከደቡብ ጀምሮ እስከ ዛላምበሳ ድረስ የለንደን ዩኒቨርሲቲ እና የአዲስ አበባ ዩኒቨርሲቲ ጥናት አጥንተው ነበር። ምን ያህል ነው የደቡብ ሰው ከዛላምበሳ ሰሜን ካለው ሰው የደም ዝርያው የሚለየው የሚለው ነው። Genome sequencing ይባላል። በዛ ጥናት መሰረት 100% በሚመስል መልኩ አንድ ሆኖ ነው የተገኘው። እነኚህ ናቸው ታዲያ በቋንቋቸው የሚባሉት። ሁለት ሶስት ትውልድ አራት ትውልድ ብትሄዱ እነኚህ ሁሉ ሰዎች አንድ ናቸው። ይሄ ሳይንሱም እያረጋገጠልን እኛነታችንም እየነገረን መባላታችንን ቀጥለናል። ስለዚህ ለምንድን ነው የምንባለው? ይህንን መሰረታዊ የሆነ ጥያቄ መመለስ ይኖርብናል። በጣም ማረጋግጥላችሁ እናቶች፣ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋናው አንዱ ባለድርሻ እናንተ ናችሁ። በሚገባ እናሳትፋለን። ሁሉም እናቶች ለዚህ ስራ እንዲነሱ እንድጠይቁልኝ እጠይቃለሁ። እግዚአብሔር ይስጥልኝ።
አንጠራጠር፣ ለወጥ እናድርገውና ደስ የሚል ቀን ነው። እናቶች እናመሰግናችኋለን። ወልዳችሁ አሳድጋችሁ እንደገና ለዚህ ችግር እየደረሳችሁ ያላችሁ አንድ ቀን ሳትቆሙ ለሰላም የቆማችሁ ሰዎች ናችሁና በጣም አሁንም ክብር አለን በእናንተ ላይ። አባቶችም ወጣቶችም እናመሰግናቸዋለን። እዚህ መገኘት ራሱ ትልቅ ነገር ነው። ግን መስራት ያለብን ስራዎች አሉ። እየሰራን አይደለም። ሰው እየሞተ ደም እየፈሰሰ ዝም ማለት የለብንም። ደም ነው እየፈሰሰ ያለው፣ የራሳችን ደም፣ የራሳችን ወንድም፣ የራሳችን እህት፣ አባት ነው እየሞተ ያለው። ስለዚህ ይሄን ደም ማድረቅ የምትችሉ አባቶች አላችሁ። ማድረቅ ይቻላል። ደም የድሮ አባቶች እኮ ያደርቃሉ። እዛም እዛም ያለው አባት ተጠራርቶ የተጣሉ ደም በተቃቡ ሰዎች ያስታርቃል። ይሄ ነው የምናውቀው። ሙስሊምና ክርስቲያን፣ ካቶሊክ፣ እኔ ባደኩበት አካባቢ ሙስሊሙ ቤተክርስቲያን ሲሰራ፣ ክርስቲያኑ መስጊድ ሲሰራ ነው የምናውቀው። አሁን ግን ሲጋጩ፣ እርስ በራሳቸውም ሲጋጩ እያየን ያለ ነው። አባቶች ልለምናችሁ፣ አሁን እኔም አባቶች፣ አባቶች ጦርነት ማቆም ትችላላችሁ። ጥላቻን ማቆም ትችላላችሁ። በምን? ክርስቲያኖች መስቀላችሁ አውጥታችሁ በዚህ መስቀል እባካችሁ ብላችሁ ወደ ጦርነት ከገባችሁ ይቆማል ጦርነት። ስለማቅ እኔ ሙስሊሞች በአላህ ብላችሁ አትጣሉ ካላችሁ ይቆማል። ግን እዛ መካከል የገባ የለም እስካሁን። በየሚዲያው የስብሰባው ብቻ ነው እየሰራን ያለ ነው። ስለዚህ አባቶች አደራችሁ፣ የትላንትናው ጸሎት የጀመረው በመሪ መጀመር ነበረበት፣ በሃይማኖት አባት ነው መጀመር የነበረበት። እሳቸውም ተስፋ ሲቆርጡ ነው ወደ ጥሩ ነገር፣ ወደ ልመና እግዚአብሔር እናመስግን ብለው የመጡት። ስለዚህ የፈጣሪያችን ስራ እንስራ። አባቶች ይቅርታ አድርጉልኝ። የአባቶች ስራ እንስራ፣ እናስታርቅ። እርስ በራሳችን አንባላ፣ አንናከስ። ያልተዋለደ ሰው የለም። ቅድም ክቡር ፕሮፌሰር እንዳሉት ከዛላምበሳ እስከ ሞያሌ ድረስ ያልተዋለደ የለም፣ ያልተጋባ ያልተጋመደ የለም። ነገር ግን በመካከላችን ሰይጣን ገባ። ይሄ ሰይጣን ዛሬ ጠፍቷል፣ ታርደዋል። ዛሬ ይታረዳል። ስለዚህ በዚህ ጸሎት፣ በዚህ ምስጋና ሁላችን መሳተፍ መቻል አለብን። ለእግዚአብሔር ጸሎት፣ ለፈጣሪያችን ጸሎት ማድረግ መቻል አለብን። ይሄ ጥላቻ ማጥፋት መቻል አለብን። ምክክር ኮሚሽን ተቋቁሟል። ማገዝ መቻል አለብን። ዳር ሆነን ሌላ ማድረግ ሳይሆን ማገዝ፣ መደገፍ መቻል አለብን። በየመንደራችን በየሰፈራችን እግዚአብሔርም ፈጣሪም መለመን መቻል አለብን። ህዝቡ እንዲስማማ ጎረቤት ለጎረቤት ከመጀመሪያ ጀምሮ። ስለዚህ ሰላም እንዲመጣልን ሁላችን ጸሎት እናድርግ። ሁላችን በተግባር መስራት መቻል አለብን። ሌላው የመጨረሻ ስለተባለ ሁሉም ነገር እስቲ ለህዝባችን እናሳየው። ተወክለን ነው የመጣነው እዚህ ከሃይማኖትም ከመንግስትም ከሌላም ከሌላም ከሃይማኖትም ከምክክርም። ስለዚህ እስቲ ይቅርታ አድርጉልኝ ማለት አልነበረብኝም፣ ግን ለሴቶች ስብከት እንዲሆን እስቲ እጅ ለእጅ እንያዝ። ሁላችን ባለንበት ሆነን ሳንነሳ ችግር የለውም እንያዝ። እስቲ ለሰላም፣ እስቲ ለሰላም እንበል ሁላችን። ሰላም ይስጠን፣ ፍቅር ይስጠን። መቻቻል ሳይሆን ፍቅር፣ ፍቅር፣ ሰላም፣ አንድነት፣ ሰላም ይስጠን። አመሰግናለሁ። እግዚአብሔር ይስጠን።